በቃ ምንም ነገር የለም። ደስ ሲለው በቃ አንድ ሰድብ ተጨቃጭቀሹ ምናምን ምናምን። አንዳንድ ልጆቹ ደግሞ የዚህ ሀገር አሁን እንደዚህ ቡርቱካን አትክልት ምናምን ብታመጭ ሊበሉ ይችላሉ። የዚህ ክሬማ ክሬም አንዳንድ ጊዜ ከቀን አንድ ቀን ስትሰሪ ይሄድና ክሬም ምናምን ዝም ብሎ እነሱ የማይፈልጉት ላይ ተውት የማያውቁት ነው። ቁራሌውን ሲያመጣ እነሱ ደግሞ አይነኩም፣ በቃ አይፈልጉም። በቃ እንደዚህ ደህና ደህና ነገር ግዛላቸው ምናምን ስትል የለኝም፣ በቃ ብድር ገብቻለሁ በአንቺ ምክንያት ስመጣ ወደ አንቺ ሳልፈልግ ናና ብለሽ ብድር አስገብተሽኛል፣ የባንክ ብድር አለብኝ ነው የሚለኝ አሁን ላይ ማለት ነው። እኔ ደግሞ እሺ ምናምን በቃ ዝም ብዬ አልናገረውም። በቃ እሺ ምናምን ስትጨቃጨቅም የሆነ ሌላ ነገር ምናምን ስለሆነ ያው አሁን ላይ ምንድነው እያሻሻለ የመጣው የሚያድረውን እያሻሻለ መጣ። እያደረ ጥሎን ሲያድር የነበረውን ቢያመሽም ያው ሌሊት ይገባል። ሌሊት ከፍቶ ይገባል። ቁልፍ አለው ራሱ ይገባል። በቃ እኔ ደግሞ አሁን ይሄ ቤተሰቦች ራሱ አያውቅም፣ ማንም የሚያውቅ የለም። በቃ የእሱ ቤተሰቦች ግን በየቀኑ የሚያደርገኝን ነገር እነግራቸዋለሁ። ግን እነሱም እዛ ሆነው ሊመክሩት ቢፈልጉ ስልክ አያነሳም። ከማንም ጋር መገናኘት አይፈልግም። በቃ ጥፋቱ ስለሚያውቅ ማገናኘት አይፈልግም። ከቤተሰቦቹ ራሱ ማለት ነው መገናኘት አይፈልግም። ዘባለ በቃ አንቺ እኮ ወረቀትሽን ካገኘሽ በኋላ መሄድ ነው የምትፈልጊው አይደል? ልትሄጂ ፈልገሽ ነው በቃ መሄድ ትችያለሽ፣ መውጣት ትችላላችሁ። እኔ እኮ አላሰርኩሽም፣ ሂጂና ለፖሊስ ማመልከት ትችያለሽ ምናምን ነው የሚለኝ። እኔ ደግሞ እንዴት አንቺ የወለደሽ ራሱ ይጨክን እንጂ እኔ በሱ ጨክኛ እኔ እኮ ፖሊስ ጣቢያ ቢሄድ እኮ የሆነ ነገር እኮ ሊኖር ይችላል። ግን እኔ እንዴት አድርገሽ ትጨክኛለሽ ምናምን ከዚህ በፊት የነበረውን ነገር ታስቢያለሽ ምናምን እና እኔ ደግሞ እንዴት ብዬ ጨክናለሁ? ዝም ነው የምለው በቃ ከዚህ ጋር እኔ ደግሞ
አንዴ አዳምጪኝ።
ምን ልበል?
Mute አድርጊ። ቆይ ልንገርሽ ምን እንደምታረጊ ታውቂያለሽ? እሱ ጨክኖብሽ እኮ ነው ያለ። ምንድን ነው የምታስቢለት ለእሱ? አሁን ምን ታደርጊያለሽ መሰለሽ? ፖሊስ ትደውይና እጅሽን ትሰጫለሽ። እሺ፣ በራስሽ ከነ ልጆችሽ ደግሞ እዚህ ይኖርሻል። እንዴት ነው እንደዚህ እየተሰቃየሽ ምግብ ባለበት ሀገር፣ እኛ ተጠግበን የምንደፋበት ውሻ የሚከበርበት ሀገር ላይ እያለን እንዴት ነው እንደዚህ የሚያስርብሽ እህቴ? እንዴት ነው የምታስቢለት? ነገ ጧት ገሎሽ ቢሄድስ? ይኸው እየተገዳደሉ ያሉ እዚህ ጀርመን ላይ ያው ብዙ ኤርትራዎች እየገደሉ ነው ሚስቶቻቸውን።
እሱ እንደዛ ነው የሚለኝ። እንቅንቅ አድርጊያችሁ ነው
አዳምጪኝ።
አገር አትጥሩ፣ እሺ፣ አገር አትጥሩ ማለት ኢትዮጵያዊም ሚስቱን ይገላል።
ኢትዮጵያ አይደለም ዜግን። እሺ እነግርሻለሁ።
እንደዛ
ስንት ባል በሉ፣ ስንት ባል ሚስቱን እየገደለ ባለበት በሉ እንጂ ሀገር
እሺ አቡዬ አታስቢለት። አሁንም እጅሽን ስጪ፣ እጅሽን ስጪ። Interview ታደርጊያለሽ፣ ወረቀትሽ ይሰጡሻል ከነ ልጆችሽ። ከእሱ ጋር መጣበቅ አይጠበቅብሽም። ሆቴል ይሰጡሻል ከነ ልጆችሽ። ብርሽ ከራስሽ ባንክሽ ይወርድልሻል። ብዙ ልጆች እንደዛ ነው እያደረጉ ያሉ። ባሎቻቸው ያመጧቸዋል። ባላችን ጋር አላመጡንም ይላሉ። አብረው እየኖሩ እንኳን እንደዚህ የሚበሉ ናቸው። እና ለምንድን ነው አንቺ Europe እያለሽ እንደዚህ የምትጨናነቂ? አታስቢለተኝ ስለሱ፣ ስለ ራስሽ አስቢ በፊት፣ ከዛ ደግሞ ስለ ልጆችሽ።
ይልዬ ይመስለኛል የሚታሰር ምናምን መስሏት ነው መሰለኝ።
አይታሰርም። እዚህ ሀገር እስር ቤት የለም። እሺ እሷ ምን ትላለች መሰለሽ? ትደውላለች። እኔ እሱ ነው ያመጣኝ፣ ግን እየተራብን ነው ከነ ልጆቼ፣ እየበረደኝ ነው፣ ይጨቁነኛለኝ፣ በቃ በጣም ነው እንትን የሚያደርገኝ፣ አስቤዛ አይሰጠኝም ስትል ከዛ በኋላ ከሱ ያወጧታል። እጇን ትሰጣለች። እነሱ እና ሴት እና ልጅ እንዲራብ አይፈልጉም። በጣም ጥሩ ሀገር ነው ያለ ነው እና ሄዳ እጇን ትሰጣለች አቡዬ። ከዛም በኋላ ወረቀቷን ይሰጧታል። ከእሱ ጋር እያለች ግን ለዘላለም ወረቀቷን አይሰጣትም። ከእሱ ጋር ከሆነች ደግሞ ገንዘብ ለእሱ አይደለም የሚገባው፣ ለእሱ ነው የሚገባው በራሱ ባንክ። እኛ አሁን እዚህ አሉ ባልና ሚስት፣ ባል ካመጣ ለሚስቱ ምን ያደርጋሉ መሰለሽ? እጇ ሴትየዋ ለብቻ ነው የምትሰጥ ከባሏ ጋር ተመካክራ። ከዛ በኋላ በልጆቿ ጋር ያቺ ሴት እጇን ትሰጣለች። ለብቻዋ ካርድ ይወጣላታል፣ ብሯ ይገባላታል። አሁን እቺ ሴት ነገ ሂዳ እጇን ብትሰጥ ሰኞ ማለት ነው በእውነት በየወሩ ብሯ የልጆቿ የእሷ ወደ 500 ያወርዳሉ። ወረቀት ሳይኖርሽ ማለት ነው። ወረቀት ሲኖርሽ ደግሞ ጤነኛ ገንዘብ ነው የሚያወርዱላተኝ። እና ስለ ራስሽ አስቢ። ነገ ጠዋት ብትሞቺ ቢገልሽ፣ በጭንቀት ብታብጂ፣ ብትታመሚ፣ ብትሞቺ አንቺ እሺ ለልጆችሽስ?
ሊልዬ አሁንም ጀማምሯታል ጭንቀት። ይኸውልሽ ከቅድም ጀምሮ እየተቆጣች እየጮኸች ነው የምታወራው። እያባበልኳትኝ ስትደጋግም ምናምን ስትጮህ በጣም stress እንዳለባት እኔ ተረዳኋት። ለምን አዲስ ሀገር መታ ከቤተሰብ ተነጥላ ከጎረቤት አዲስ ሀገር የማታውቀው ገጠር ነው ብላለች። መታ ጎረቤት የለ ምን የለ ብቻዋን ቤት ውስጥ ተዘግታ ለ7 ወር ያሳብዳል። በተለይ እሱ አያወራም። ቤትም ከገባ ሲገባ ይጠጣል። ጓደኞቹ ጋር 4 ቀን 5 ቀን ያድራል። በማታውቀው ሀገር አምጥቷት አስቢው፣ ባልሽ ጥሎሽ 3 ቀን 4 ቀን 5 ቀን ጓደኞቹ ቤት እየጠጣ ሲያድር
ይጨንቃል። እኔ ሁላችን አሁን Europe ስትኖሪ ጭንቀት አለ። ትምህርት የምትማሪ ከሆነ የምትሰሪ ካልሆነ በስተቀር ቤት ውስጥ ስትይ እንኳን እሷ እኛ ራሱ ይጨንቀናለኝ። ይጨንቅሻል እኮ አንዳንዴ። ግን አሁን እንዳልኳት ካረገች እዛ ደግሞ እኔ ቁጥሬን እልክላታለሁ። እዛም አሉ እኔ የማውቃቸው ሱዳኖችም አሉ አበሾችም አሉ፣ ነግርላታለሁ። ለምን እች ልጅ ብታብድ ልጆቿ ፊት ገሏተኝ ብዙ እየተገዳደሉ ነው። በጣም ነው የምታሳዝነው። በጣም ነው የምታሳዝነው በእውነት አቡ። እኛ እኮ እዚህ ማለት ነው አንደኛ ለልጅ ነው፣ ሁለተኛ ለሴት ነው፣ ሶስተኛ ለውሻ ነው። ወንድ ልጅ ምንም ክብር የለውም እዚህ። እንዴት ነው ለእሱ የምታስቢለት? እህቴ አታስቢለት በእናትሽ ምንም አይሆንም። እሺ ሂደሽ እጅሽን መስጠት ነው። ከዛም በኋላ ፖሊስ እንትን ማለት ትችያለሽ።
አንዲት ልጅ ኦሜጋ ኪችን የምትባል ልጅ ግን ቀድማ ካመለከተች ወረቀቷ ካልታደሰ ፖሊስ ተቀብሎ ልጆቹን እሱ ያሳድግ፣ አንቺ ተመለሽ እንዳይሏት ወረቀቷን ታሳድስ። ወረቀትሽን አሳድስሽ መጀመሪያ። አሁን ቪዛሽ የስንት ጊዜ ነበር እሱ ያመጣሽ? የአንድ አመት?
አቡ እጇን እኮ መስጠት ትችላለች። ኦሜጋ ያለች እኮ ሌላ ሀገር ነው። እጇን እኮ መስጠት ትችላለች። እጅ ከሰጠች ቶሎ ብላ ማለት ነው። አሁን ቪዛው ሲታደስም ከሱ ጋር ነው ብሩ የሚሆነው። ከዛች ልጅ የባሰውን ስለማታውቂው ነው የዚህን ሀገር system። እኛ ስንኖር ከባሎች ጋር ሲሆን ብርሽ ትንሽ ነው የሚሆነው። እሷ አሁን ለብቻዋ እጇን ከሰጠች ግን እኔ በደንብ ልምከራት፣ ደውዬ አማክራታለሁ። ምንም ችግር የለም። የምትፈልገው ነገር ካለ ማግዛታለሁ። እኔ ምንም ችግር የለብኝም። ግን ብቻዋ እጇን ብትሰጥ እኔ በጣም ደስ ይለኛል ነው ብዬ እኮ ነው። ናንት የሚባል ከተማ።
እኔ ይኸውልሽ ብዙ ሰው አስገብኝ እያለ ነው፣ የማውቀውን ሰው ነው የማምነው። ከዚህ በፊት ከአንድም ሁለት ልጆችን ረድተሽልኛል። የኔ እናት በጣም ነው የማመሰግነው። አደራ እርጃት፣ እሺ አደራ።
ምንም ችግር የለም። ምንም በአንቺ የመጣ እኔ ታውቂያለሽ፣ እቺ ልጅቷ ሚሚ እንትን እያደረገች ነው አሁን interview እንድትቀርብ ናተኝ። በጣም ጥሩ ሁኔታ ነው ያለች፣ እየተማረች ነው። ፈረንሰኛ ትጽፋለች፣ እያነበበች ነው። በጣም ጎበዝ ሆናለች። በጣም ጎበዝ ነች። በጣም።
Guys፣ እቺ ልጅ ማለት ኢንስትግራም ላይ መታ "ሀቢባ በእናትሽ መዳም ፈረንሳይ ልትወስደኝ ነው እና ፈረንሳይ ላይ የሚያስጠፋኝ ሰው ፈልጊልኝ" ብላ ኢንስትግራም ላይ ጽፋልኝ ኢሊን አናግሬላት ኢሊ ተቀብላት እጅ ሰታ ምናምን ልጅቷ አሁን ፈረንሳይ ላይ ይኸው እንደነገረቻችሁ እያደረገች ነው።
እየተማረች ነው። በእውነት ጥሩ ትምህርት ነው እየተማረችው ያለች። አንቺን ሁሌ ታመሰግንሻለች። እኔም ሁሌ ያልደውላትም።
ኢንስትግራም ላይ መታ አመስግናኛለች። አንቺን ስላገናኘኋት ምን ያህል መልካም ሰው እንደሆንሽ ሁሉን ነገር ነግራኛለች።
ሙሉ ቀን ነው እኔ ትምህርት ቅዳሜና እሑድ ነኝ ቤት ሙሉ ቀን ነው በቃ የምውለው ትምህርት ቤት። ለዛ ነው የማልገባው ቲክቶክ ላይ የጠፋሁት። እሷ ጋም በሳምንት አንዴ ነው ከሰው ጋር የምገናኝ። አቡዬ አሁንም ቁጥሯን ታስቀምጥልኝ፣ እኔም አስቀምጥላታለሁ። የምፈልገው ነገር እኔ አናግራታለሁ። ምንም ችግር የለም። አይዞሽ፣ እኔ እጇን እንድትሰጥ አረጋለሁ። በቃ እጇን ትስጥ፣ ከነ ልጆቿ ትውጣ። ከዛ ፈለገች እዚህ ሆነን ፖሊስ መደወል እንችላለን። ምንም ችግር የለም። እንትን አትበል። ፖሊስ እንኳን ለእሷ ነውና ለውሻ ክብር ያለበት ሀገር ነው ያለን። አሳዘነችኝ በእውነት በጣም ብርድ አለ አሁን። እኔ ስለሚበርደኝ እኮ ነው። በጣም ነው የሚበርደው።
አዎ የእሱ ነው የሚሄደው አለች እኮ ውዴ ሀንዬ።
እና አይዞሽ
ይኸው ኢሊን እህቴን በጣም የማምናትን አደራ ሰጥቼሻለሁ። ትረዳሻለች። ቁጥርሽን ጻፊላት በውስጥ። እኔም ቁጥርሽን ከኢሊ ወስጄ ሀንዬ፣ እኔም ቁጥርሽን ከኢሊ ወስጄ እጠይቅሻለሁ። እንዴት ነሽ እልሻለሁ። እሺ የኔ ማር ሀና።
እኔም እነግርሻለሁ አቡዬ፣ ምንም ችግር የለም።
ቁጥሯን ትልኪልኛለሽ ዋትሳፕ ላይ፣ አንቺ ትነግሪኛለሽ። እሷንም አይዞሽ እህትሽ ነኝ አለሁልሽ እላታለሁ። በጣም በጣም stress አለባት።
በጣም stress ስላለባት እኔም አወራታለሁ። ከዛ ደግሞ የምትፈልገው ነገር ካለም መሄድ ስለማልችል ነው። እኔ ትምህርት ላይ ነኝ አሁን ረጅም ሰዓት ነው የምውለው፣ ትምህርትና ስራ ነው። እንደገና ደግሞ ሩቅ ነው፣ በጣም ሩቅ ናት ያለች። ግን እኔ ሰው አለ በደንብ እኔ አግዛታለሁ። እጇን እንድትሰጥ ነው ማረጋት። እዛ ወጥታ ብቻዋን እንድትኖር ነው ማረጋት። እሱ ጋር እንድትኖር አልፈቅድላትም። ራሷን ብታጠፋስ አንድ ነገር ብትሆን፣ Europe እኮ ራስሽን ማጥፋት ራሱ ትምህርት ካልተማርሽ ቤት ቁጭ ብለሽ የምትውይ ከሆነ stress
Stress እንዳለ አረብ ሀገር እኮ stress የለም። በጉልበታችንም ስለምንለፋ ቤት ስለማንቀመጥ stress የለም አረብ ሀገር። አውሮፓ እኮ ነው stress ያለ።
እንትን ነው እሷ እንደመጣች ይሁ ሚሚ ማለት ነው እንደመጣች ወዲያው እጇን ሰጠች። በወሩ በ2 ወሩ ነው ስራ ትምህርቷን የጀመረችው። ትምህርት ይሰጡሻል ወዲያው እኮ እዚህ ልጁ ነው የጨቆናት። አሁን እሷን ይዟት ያለ ወንዱ ነው። እና እንትን ታድርግ። እኔ ቁጥርሽን ጻፊልኝ እህቴ፣ አሁን ጻፊልኝ እያወራሁሽ እኔ ደውልሻለሁ። አሁን ዘግቼ ከዚህ ስወጣ።
ምን ሆና ነው mute ቷን የማታበራው? ተጨነኩ እኮ።
እና ምንም አትሆንም። እዚህ ፖሊስ አለ፣ እኔ ደውላለሁ። ፖሊስ እዚህም የእነሱም አንድ ነው ፖሊስ። እኔ ደውላለሁ ከልጄ ጋር ሁኜ ምንም ችግር የለም። አሁን mute ቷን ታንሳና ቁጥሬን ታስቀምጥልኝ ቁጥሯን እኔ ደውላታለሁ። አሁን ቁጥሩ የማይደውል ከሆነ ቁጥሯ በእኔ ደውልላታለሁ። እኔ ደውላለሁ።
አቡዬ ንቀያት፣ maybe mute ኡን ቢብሏት እንደሆን ድጋሚ ትግባ ወይ።
ድጋሚ አንድ ቁጥር ጻፊ። Mute አንዳንዴ እምቢ ይላል እና ለባሏ ልትንገሩት ምናምን የሚለው ለምን እጅሽን አትሰጪም ለምን አታየኝም እያላት እኮ ነው። ጥሏት እኮ ከቤት ወጥቶ ጓደኞቹ ጋር ሳምንት እየከረመ ነው የሚመጣው። እሷ በማታውቀው ሀገር ጎረቤት የላትም፣ ኢትዮጵያዊ የምታውቀው ሰው የላትም። Stress ሊያሳብዳት ነው በማታውቀው ሀገር መጥታ።
ምንም ችግር የለም። አቦ እጇን ከሰጠች እኔ በእኔ ይሁንባት አልኩሽ። ምንም አትሆንም። በጣም
አይ አንዳንዶቹ እንደ አረብ ሀገር ስለሚመስላቸው ፖሊስ ሲባል ሚያዝ ምናምን መስሏቸው ነው። ምንም እኮ ምንም አይባልም።
ይጠይቁታለኝ። ለምንድን ነው እንደዚህ የምታረጋት ይባላል። እኔ አልፈልገውም ትላለች። Divorce ዋን ታረጋለች። ከዛም በኋላ በገባችበት ከዛ ወረቀቷ እስኪሰጣት ከገባችበት አስይዞ ብሯ ይጠራቀማል፣ ይሰጣታል። እንደገና በየወሩ ቀለቧ
ሲጀመር ብዙ አበሻ አንድ ላይ ሆኖ በድብቅ እየተገናኘ ለመንግስት ተለያይተናል ብሎ ጥቅማ ጥቅም እንደሚያገኝ
እዚህ ያሉ አልኩሽ እኮ እንደዛ እኮ ነው። አሁን እሷ እጇን ትሰጥና ባሏም እጁን ሰጠው እንደዚህ የሚበለው ስላሉ ነው።
አዎ ሀንዬ ምን ማድረግ እንዳለብሽ ሁሉን ነገር ኢሊ ትነግርሻለች። ለኢሊ ስልክ ቁጥርሽን በውስጥ ላኪላት። አሁን በ message።
ሀቡ ቆይ ዝም በል ሚራኪል ተው። በምንድን ነው ሚራኪል ዝም በል።
እኔ ልጻፍልሽ ታዲያ?
አዎ እኔ ስልክ በውስጥ እንደሚጻፍ በየት እንደሆነ እኔ አላውቅም።
እሺ ይኸው ኢሊ ትጻፍልሽ። እሺ የእሷን ስልክስ በ message መቀበል ታውቂበታለሽ?
በስልክ እዚህ ጋር ልውሰድ፣ ከዚህ ጋር ከእንትኑ ጋር ከዚህ።
በ comment አይደለም፣ አደባባይ ላይ የሰው ቁጥር አይሰጥም።
እና የት ነው?
Message የሚባል አለ በቲክቶክ። አሁን መታ hi ስትልሽ
እሺ።
በውስጥ message ይባላል።
እሺ፣ ትላክልኝ። እሷን አልችለውም።
እሺ እኮ እሷ hi ትልሻለች አሁን። ከዛ የራሷንም ቁጥር ታስቀምጥልሻለች። አንቺም ደግሞ የራስሽን ቁጥር ታስቀምጭላታለሽ። የምጽፍልሽ ቦታ ላይ hi ትልሻለች። Maybe እዚህ ጋር ሆነሽ ማየት ካልቻልሽ ወርደሽ አይተሽ comment ላይ ድጋሚ አንድ ቁጥር ስትጽፊ ድጋሚ ይስብሻለሁ።
እሺ።
አይዞሽ አለንልሽ እኛ እህቶችሽ። እሺ ምንም አትሆኝም። በጣም stress ነው። ማንበብ ካልቻለችስ? አይ ቁጥር ማንበብ ትችላለች ወይ መስዬ?
ቻው ሀቡዬ፣ ደህና ዋሉ።
ምን ነው የት ልትሄጂ ነው? ዛሬ ነው church የምትሄጂው? ቅዳሜ ነው ለካ።
ዛሬ ቤተክርስቲያን አይደለም የሚሄደው፣ ማህበር አለብኝ፣ እዛ ነው የሚሄደው።
እሺማ enjoy።
መልካም ቀን ይሁንላችሁ ቤተሰብ፣ ሰላም ዋሉ። ወዳችኋለሁ።
እሺ ማሪ።
ቻው ማሬ።
መልካም መልካም ማህበር።
አሜን አሜን።
ብይ ጠጪ፣ ተደሰቺ። የማህበር አስቀናችን ማህበር ነው የምሄደው ብላም ምግቡን ብታሳይኝ በጣም ነው ቡሌ ምናምን የማህበር ምግብ ምናምን እወዳለሁ።
ልኬላታለሁ።
እንዲህ በየአይነቱ ምናምን ተደርድሮ ወይኔ አማረኝ noodles በልቼ ማህበር ልሄድ ነው ትለኛለች። ወይኔ መሲ ክፋትሽ ግን።
ጽፌላታለሁ። አስገቢያት መልሰሽ እና ከዛ ከደረሳት እኔ እደውልላታለሁ ወዲያው።
እሺ ቆይ አንዴ ትጻፋ ቁጥር።
የእሷ ላይ ደውል ይችላል።
ካልቻለችበት ሌላ መፍትሄ እንድንፈልግ እስቲ።
አደባባይ
ካልቻለችበት ሌላ መፍትሄ እነግራታለሁ። ፌስቡክ ላይ እኔ ፌስቡክ ላይ መታ ቁጥሯን ታስቀምጥልኝና አሁን በሌላ ስልክ እያየኋት ከዛ እኔ ደግሞ ቁጥሯን ለአንቺ ዋትሳፕ ላይ እሰጥሻለሁ። ገባሽ?
አልቻልኩበትም።
ፌስቡክ አጠቃቀም ታውቂያለሽ? ፌስቡክ?
አዎ።
እሺ ፌስቡክ ላይ ነኝ እኔ ሀቢባ ሀቢባ ብለሽ ይህንን ስም ስትጽፊ ፊደል መጻፍ ትችያለሽ። HABI።
እኔ እሰጣታለሁ አደባባይ ላይ እኔ እሷ ብቻ መደወል አለባት ሀና ብላ።
እሺ ችግር የለውም ሚልዬ፣ ያንቺን ቁጥር እዚህ ጋር ብትሰጪ።
ምንም ችግር የለም። እኔ ምንም
እሺ ለአንቺ ስትል ነው እሺ ቁጥሯን አደባባይ ላይ የምትሰጥሽ ማሬ ስላልቻልሽ ይኸውልሽ እንደዚህ ያለሽ ወረቀትና እስክሪብቶ ያዢ። አንድ ብቻ ስልክ ከሆነ ያለሽ በዚህ ስልክ ከሆነ እየተጠቀምሽ ያለሽው ወረቀትና እስክሪብቶ ያዢ እና ይሄ ስትነግርሽ ቁጥሯን ጻፊ።
አንተ ስልኩን አንዴ ቁጥር ልቀበልበት አምጣው።
ልጇ stress ስለሆነች ልጆቿ ላይ ራሱ ትጮኻለች።
እንዳትጮውባቸው ይታመማሉ። ይቀሟታል እኮ እምቢ ካለች እንደዚህ ከሆነች።
አዎ ልጆችሽ ላይ አትጩሂ እሺ ማሬ። በጣም stress እንዳለብሽ we understand፣ ግን አይዞሽ ያልፋል። እሺ ወረቀትና እስክሪብቶ ያዢ እና ይሄ ስትነግርሽ ጻፊ ቁጥር።
እሺ አይ ስልክ ልጁ የያዘው ስልክ አለ፣ በሱ ልቀበል።
ግን እንዳያጠፋው ነው እሱ።
ልጁ ታዩ ስልኩን ያዝ። አንቺ ወረቀትና እስክሪብቶ አምጪ። ቤትሽ ወረቀትና
እስክሪብቶ የለኝም። ችግር የለውም። እንትን normal ስልክ ነው የኔ ነው። እሺ ንገረኝ እስኪ።
ጻፊ በደንብ።
07 07 በይ።
07።
68።
68።
86።
86።
31።
31።
78። አሁን hi በይኝ እዚሁ እያለሁና እደውልልሻለሁ ገብቼ። እንትንሽ ይሰራል WhatsApp ሽ?
ሁሉ ይሰራል። አዎ እሺ።
Free ነው ቴሌፎንሽ ወላ ላይካ ነው?
ይሰራል። እሺ።
አትጻፉ አትጻፉ ታች እስማም ይጽፋሉ እንዴ? በቃ።
ያዝሽ ውዴ፣ ይቅርታ ስልኬ ቻርጀር ይዘጋ ሲሆን ቻርጀር ላመጣ ሄጄ ነው። ቡናው እንዳይገነፍልብኝ everyday ቡና እየገነፈለ አማሮኛል። ጻፈች።
አዎ ደዊ ብያታለሁ። ምን እንደምትለኝ ደግሞ እኔ ለአንቺ እነግርሻለሁ። ድምፅ አስቀምጥልሻለሁ። እዩ ድምፄ።
እሺ እናቴ፣ WhatsApp ላይ አስቀምጭልኝ። በጣም
ለአንቺም እኔ እልክልሻለሁ ቁጥሯን።
እሺ እናቴ።
በቃ ልካልኛለች። በቃ ልደውልላት። አመሰግናለሁ። አንቺ እግዚአብሔር ይባርክሽ አቡ፣ ልጆችሽ፣ አንቺ ዘመንሽ ይባረክ። በእውነት ያየሁት ላይ ውለድሽ። በጣም ጥሩ መልካም ሴት ነሽ። እውነት እግዚአብሔር
ከአንቺ አይበልጥም የኔ መልካምነት የኔ ውድ ልዬ፣ ኑሪልኝ እህቴ።
ምንም አላረኩም። በእውነት እግዚአብሔር ይመስገን። ቅዳሜ መሆኑ ጥሩ ነው። ሌላ ቀን ቢሆን እንትን እል ነበር። እግዚአብሔር ይረዳታል። እኔ አግዛታለሁ።
እሺ የኔ ውድ ኑሪልኝ። ፈጣሪ ልጆችሽን ያሳድግልሽ፣ ለቁም ነገር ያብቃልሽ። ለአንቺም እድሜና ጤና ይስጥሽ።
አሜን። አቡዬ ተባረኩ። መልካም ቀን። አሁን ልደውልላት ወጥቼ።
እሺ የኔ ማር።
እሺ።